እኮ ሰይጣንን ላሳያችሁ። Opposite ማለት የመጀመሪያው attack ያደረገው ምኑን ነው? ቤተሰብን። አንቺ እኮ ብሎ ይለያል። የመጀመሪያው የኃጢአት ጥቃት ከምንድን ነው የጀመረው? እግዚአብሔር በላ አትብላ ካልኩ እሷ ናት አይደል? አንቺ እሱ ነው እንዳትዪ፣ ልጁን እባብ ለታረቂ እሷ ናት ሲል እኔ የለሁበትም እኔ ብሎ ወጣ ማለት ነው። እሷ ስትጠየቅ እሱ ነው፣ እባቡ ነው፣ እኔነት ነው። ሁሌ ራሷን ይዛ እርግማን ሲመጣ ወደ እያንዳንዳቸው ምን እያለ ነው የመጣው? በመሃላቸው ጠላትነት። እኔ በጣም የሚገርመኝን ነገር ልንገራችሁ፣ ሰዎች ያልገባቸው ማለት ነው። ሚስት ትገዛ ነው የተባለው ይላል። እኔ ሚስቱ ከሚገዙ ሰዎች መሃል አይደለሁም ሲጀመር። የመጀመሪያው በአቋም በመለኮታዊ ስርዓትም መጽሐፍ ቅዱሳችን ሚስት ትገዛ የሚል የለውም፣ ይግዙ የሚል ነው ያለው። ከዛስ እርግማን ላይ አይደለም አትብይ ካልኩ በልተሻለና ፈቃድሽ ወደ ማን ይሁን? ወደ ባልሽ ይሁን አለና it's curse አይደለም። በወለድሽ ጊዜ ምጥሽን አበዛለሁ። አሁንም እርግማን ነው አይደል? ከዛ በኋላ እርሱም ገዢሽ ይሆነ። ምንድን ነው ማለት ነው? ሚስቶቻችሁን ካልገዛው ምናምን እያላችሁ በጥቅስ የምታወናብዱ ሰዎች የምሬ ነው ማወራው። መለኮታዊ ስራ የምንከተል ከሆነ ሚስት ከእርግማን ነፃ ወጥታለች ካልክ ሁለቱ አንድ አካል ይሆናሉ ብሎ ባል ሚስትን ምን ይበላት? አዲስ ኪዳን ምን ይበላት? ይውደዳት። ሚስትም ባሏ ምን ትበለው? ትፍራው። ትፍራው ማለት ትገዛ አይደለም። Recognition፣ respect፣ መፍራት ይገባችኋል? መፍራት፣ እግዚአብሔርን መፍራት ምንድን ነው? ክብር መስጠት ነው። እውቅና መስጠት። እርግማን ካልተፈጸመ እያላችሁ አትታገሉ። ይልቁኑ ሚስቶቻችሁን ከእርግማን ነፃ አውጡ። በዛ መንገድ የሄዱ አላተረፉ አላተረፉ። በፍቅር መንገድ የሄዱ አብረው አድገዋል፣ አብረው ይገዛሉ፣ አብረው ያስተዳድራሉ። ምክንያቱም የመጀመሪያው ላይ አጥንቴ ከአጥንቷ መጀመሪያ የመጣች ቀን እንግዲህ ሴት የሚለው ከወንድ ተገኝታለችና ምን ትባል? ሴት ትባል ብሎ ቀጥሎ ምን አለ? በሚስቱ ይጣበቃል። ስለ በረከታቸው ሲናገር ምን ይላል? እግዚአብሔርም ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም አለ ግዙ። ስንት ናቸው? Let them dominion them ነው። Let them dominion። አብራክ ምን ምትል ናት? ምትገዛ ናት። ምትገዛ ናት። አብራክ ምትገዛ ናት። አንድ ቤት ናችሁ ማለት ነው። አንድ ቤተሰብ ናችሁ ማለት ነው። እስኪ ባሪያ ልጆች ያሉት ልጆች ለምን አይገዙም ታዲያ? ባሪያ ልጆች ያሉት አለ? ልጆች ባሪያዎች ናቸው። ልጁ ምን አለ? በአባቴ ቤት ያሉት ባሮች አለ እንጀራ ጠግበው ያድራሉ አለ። እኔ እዚህ ይሰቃያለሁ። መጣና አባቱ ጋር አባቴ ሆይ ከዚህ በኋላ ልጅ ልባል አይገባኝም፣ እንደ ባሪያክ ልሁን አለ። አባት ምን አለ? No፣ እንካ ቀለበት፣ እንካ ጫማ፣ እንካ ልብስን፣ እንካ ጠቦት፣ ይታረድ ይደገስ። ልጄ ሞቶ ነበር፣ አሁን ሕያው ነው። ባሪያ ልጅ የሌለው ሰው እንዴት ባሪያ ሚስት ይኖረዋል?
So ልጅህን ባሪያ ብለህ መጥራት ማትችል ከሆነ በሕጉ ልጅህ ልጄ ነው፣ ወራሼ ነው፣ እኔ ማለት ነኝ ብለህ የምታምን ከሆነ አካልህን፣ ልጅህ ያንተና የእሷ mix ነው አይደለም እንዴ? አካልህን ሁለቱ አንድ ስጋ ይሆናሉ የተባሉትን ባሪያ አድርገህ ለመግዛት እንዴት ነው የምታስበው? እገዛለሁ የሚለው ፊደል ራሱ ከምን motive ና ግፊት ነው የሚመጣው? ከእርግማን ነው። ከእርግማን ነው። እኔ በየአደባባዩ ሲነገር ሰምቻለሁ። በየአደባባዩ ማለት ነው። ሴቶች ይገዙ ነው የተባለው። መጽሐፍ ቅዱስ እንደሚለው ኑሩ፣ ልቀቁ መሪውን፣ ተገዙ፣ እናንተ ረዳት ናችሁ፣ ጎማውን። ብዙ ስብከት ሰምተናል። የእውነቴን ነው። Word ኡን ግን ዘፍጥረት 3 ላይ ሄደን ስናይ በምን ሰዓት ነው ትገዣለሽ አላት? በእርግማን ሰዓት። ጌታ ይባረክ። በኤደን ገነት ሰዓት ረዳት፣ ረዳት ማለት በፍጹም እንዳታስቡ የመኪና ረዳት ማለት አይደለም። መጽሐፍ የሚለው እንደርሱ አይነት ነው የሚለው። ሚስት ያንተ ምንድናት? እስኪ አይነት ናት በሉ። በቃ ሴቶችም ባሌ የኔ አይነት ነው በሉ እስኪ። ክብሬ እሱ ነው በሉ። መልኬ እሱ ነው። እውቅና ስጡ። የሚፈርስ ቤት በምን ታውቃላችሁ? ትዳር ላይ ሚስቶች ባሎቻቸው መናቅ ሲጀምሩ፣ disgrace ማድረግ ሲጀምሩ፣ ምክንያቱም ትፍራ ተብሏል። እውቅና አለመስጠት፣ ማጣጣል፣ ሰው ፊት disgrace ማድረግ ምናምን አይበልሽ እንጂ he feel it፣ በጣም ነው እየተጎዳ መሄድ። ያ ደግሞ ትዳርሽን በመለኮት ስርዓት እንዳትመሪው ያደርግሻል። የመለኮት ስርዓትን ያስጥላል። ጀብደኛ ሴቶች አቁሙ ጀብዳችሁን። አለቃ ለመሆን ባልሽን ግባ፣ ውጣ፣ በዛ ሂድ፣ እንትን በል ሚል እንዳትሞክሪው። ሰላም አይሆንም ቤትሽ። ሰላም እንዲሆን ከፈለግሽ ሰላምን ተከተይ። ሰላምን የምትከተይ ከሆነ ቤትሽ በጽድቅ ይቆማል። እግዚአብሔር ለቤተሰብ ያለው የፍጥረት ሁሉ ማዕከልን ነው። እግዚአብሔር ቤተሰብ ብሎ የሚጠራው ፍጥረት ሁሉ ወደ አንድ unity እንዲመጣ ነው። እግዚአብሔር church ያቋቋመው ህዝብ ለማብዛት አይደለም፣ ቤተሰብ ለመፍጠር ነው። Church ውስጥ ከፍ ብሎ ሊታይ የሚገባው የቤተሰብ መንፈስ ነው። ሁሉ በአንድ የቤተሰብ መንፈስ ሲተሳሰሩ ቤተ ክርስቲያን የእውነተኛ የእግዚአብሔር ልብ ፍላጎት ያላት ቤተ ክርስቲያን ተብላ ትጠራለች። እኛ ወገኖቼ እዚህ ቤተ ክርስቲያን ያለን ይሄንን የቤተሰብ መንፈስ build ካደረግን በመካከላችን Holy Spirit በጣም ቀሎት ይመላለሳል። አንዱ ሲታመም ሁላችን እንታመማለን። ስንጸልይ ይሰራል። Choir ውስጥ አንድ ሰው የሆነ ነገር ሲሆን choir ኡ ሁሉ feel ያደርጋል። አንዱ ሲከብር ካሴት ሲያወጣ ሌሎቹ እንዴት በጠረባ እንደሚሞቱት አያስብም። እሱ ደጅ ያለ ነው። እዚህ ቤት ግን እያስተማርኩ ያለሁት እናትህን፣ አባትህን፣ ወንድምህን፣ ልጆችህን፣ ሚስትህን በአንድና ንጹህ መንፈስ ምን በል ጠብቅ። ሰላምህ ይጠበቃል፣ ጤናህ ይጠበቃል፣ ኪዳንህ ይጠበቃል፣ ረፍትህ ይጠበቃል። So ሴጣን attack ያደረገው ማንን ነው? Family ነው። Family ነው። እርግማን operate የሚያደርገው ማ ላይ ነው? Family ላይ ነው። Family ላይ ነው። አሁን ከእርግማን ነፃ መውጣት ከፈለጋችሁ ከቤታችሁ ጋር deal ማድረግ ጀምሩ። መጀመሪያ ወደ ላይ ከቤታችሁ ከአባተ ቤት ጋር deal አርግ። ከዛ በኋላ ወደ ታች deal አርግ። ከዛ ወደ ጎን deal አርግ። እነኚህ ሶስት አቅጣጫዎች ለአንተ ምንጮች ናቸው። ልጆችህ፣ እናትና አባትህ፣ ባልና ሚስት። ሚስት ይዛ የምትመጣውን አታውቅም፣ ታውቃለህ።
በእሷ line ያለውን ነው ይዛ የምትመጣው። ስለዚህ deal አድርግ። ቤቴ በእሷ እናትና አባት ቤት አይመራ። እሷ ይዛ በመጣችው መንፈስ አይመራ። ቤቴ የእግዚአብሔር ቃል ኪዳን ያለበት የራሴ ምንድን ነው? ቤት ነው። እናትና አባቴ ያረጉት ነገር ወደ እኔ ቤት ምን አይልም፣ አያልፍም። ከመልካሙ በስተቀር አያልፍም። Deal አድርግ። ምክንያቱም እርግማንም ያልፈው፣ መንፈስም ያልፈው፣ ርስትም፣ ገንዘብ፣ ሀብትም ያልፈው በቤተሰብ ነው። በቤተሰብ ነው። ሁሉ ነገር ምንጩ ቤተሰብ ነው። ምንጩን ሳታጠራ ቤትህ አይድንም። ጳውሎስ ምን እንዳለ ታውቃላችሁ? እመን፣ ማን ይድናል አለ። አንተና ቤት ይድናል። ታውቃላችሁ፣ ቤት የሚቀጥለው ላይ ሴሚናር ሰጣለሁ። ቤት የሚል የቤት ኪዳን ብዙ ነው። ቤት አንተና ቤተሰብ ትድናላችሁ። ቤት ያስፈልጋል። ቤት ያለ ቤት ምንም መሆን አንችልም። ጌታ ይባረክ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።